ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛንነሂ ቃለ ዘባሕቲትከ ይስምዓ። ጌታ ሆይ ዓይኖቻችንን የአእምሮ ዓይኖቻችንን ግለጣቸው፣ ወይም የአእምሮ ዓይኖችን የውስጥ ዓይኖችን ስጠን ነው ያለው። አንተን ብቻ ያዩ ዘንድ የውስጥ ጆሮ ያስፈልጋል፣ አንተን ብቻ ይሰሙ ዘንድ ነው ያለውና ንጉሳችን በመንበሩ አለ አዳኛችን እና ሁሌም በእምነት እንድናየው ዓይናችንን ይግለጥልን እግዚአብሔር። እናንተ ደግሞ ተዘጋጅታችሁ ኑሩ ይላል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ በተለይ ምዕራፍ 24 ቁጥር 44 ላይ እግዚአብሔር በግልጽ ይናገራል። በጣም የሚገርም ማስጠንቀቂያ ያለበት ትምህርት ነው። የእግዚአብሔር መንግስት የቀልድ ወይም የፈጠራ መንግስት አይደለም። የክርስቶስ የክርስትና ሕይወት ሰው ሰራሽ አይደለም። ምድራውያን ሰዎች ተሰብስበው የመሰረቱት አይደለም። ትናንትና በቀደም እንደተማማርነው፣ በተለያየ ሁኔታ እንደተማማርነው የእግዚአብሔር መንግስት ሁሉ ሳይኖር የነበረ ዘላለማዊ ነው። ከህሊና በላይ ጸንቶ የሚኖር የኖረ ነው። የእግዚአብሔር መንግስት ይሄንን የሚታየውንና የማይታየውን ፍጥረትም ያስገኘ ነው። የእግዚአብሔር መንግስት ፍጥረቱን ፈጥሮ ሰማይንም ምድርንም በእጁ ይዞ የሚያስተዳድር ነው። እንግዲህ እንዳልነው ትናንት ፍቅሩን እንደገለጽነው ዘላለማዊ ዓላማውንም መጽሐፍ እንደነገረን አባቶች እንዳስተማሩን የእግዚአብሔር የባህሪ ልጅ የሆነው ክርስቶስ ከሰማይ ወርዶም እንደገለጠልን እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትሬእዩ ወኢርእዩ። ብዙዎቹ ነቢያትና ቅዱሳን የነበሩ የእግዚአብሔርን ሀልዎት ተረድተው ዘለዓለማዊ የሆነውን መምጣቱንና መገለጡን ቅድመ ዓለም መኖሩንም አውቀው መገለጡንና የዘላለሙን እረፍት ለሕዝቡ የሚሰጠውን ጌታ በትንቢት ይናገሩ ነበር። እነሱ በዓይን ሊያዩት አልቻሉ። ነገር ግን አሁን የሐዲሱ ዘመን የምህረት ዘመን ይባላል። የምህረት ዘመን ደግሞ ክርስቶስን የማየት ዘመን ነው። እግዚአብሔርን የማየት ዘመን ነው። መንጦላይቱ ይሄ ድፍኑ መንጦላይት የተገለጠበት፣ የተቀደደበት፣ ሰማይ የተከፈተበት ወሶበ ርእየ እግዚአብሔር ከመ ኢበቋ ደመ ነቢያት ቅዱሳን እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራኪዩ ፈነወ እግዚአብሔር ወልዶ መድህነ ቤዛ ለኩሉ እንደማለት ነው። እግዚአብሔር ወሶበ ርእየ ከአቤል ደም ጀምሮ እስከ በራኪዩ ልጅ እስከ ዘካርያስ ደም ድረስ በዓለም ላይ የብዙ ቅዱሳን ሰዎች ደም ፈሰሰ። ያ ደም የፈሰሰው እግዚአብሔር እውነት ስለሆነ በዓለም ያለውን እግዚአብሔርን የሚቃወመውን ነገር አንቀበልም በማለታቸው ነው። እግዚአብሔር ስራው ሁልጊዜም እውነት ነው። ዓለምን በዓላማ ነው የፈጠረ። ፍጥረታትን የሰው ልጅ ትናንት እንደተነጋገርነው በዓላማ ነው የፈጠረ። በትክክል የሚጓዝ ስራ ያለው በትክክለኛ መንገድ ላይ ያለ አምላክ ነው። እሱን ተሳስተሃል ሊለው የሚችል የለም። ስለዚህ ወሶበሬ ከመጀመሪያ የፈጠረውን ፍጥረት ትክክለኛ ስለሆነ ቅዱሳን ሰዎች፣ ቅዱሳን ነቢያት፣ ቅዱሳን አባቶች ይሄንን እውነት ሲመሰክሩ ኖሩ። በመንፈሱ ገለጠላቸው፣ ሰማያት ከፈተላቸው፣ ቅርብ የሆነውን ስነ መለኮት በልቡናቸው አስቀመጠላቸው። በመጨረሻ የሚገለጠውንም ክርስቶስን በመጨረሻ የምትመጣውንም የክርስቶስን እናት ድንግል ማርያምን አሳያቸው። ስለዚህ እውነት ስለዚህ ብቃት በመጋዝ ተሰነጠቁ፣ በእሳት ተቃጠሉ፣ ለአንበሶች ተጣሉ። የነሱ ደም በምድር ላይ ፈሰሰ። ወሶበ ርእየ እግዚአብሔር ከመ ኢበቋ፣ ያ ደም ግን ብቁ አልነበረም። ሰዎችን በሃይማኖት የሚያጸና እንጂ ገነትን የሚከፍት አልነበረም።
አዎ፣ ሰዎችን በሃይማኖት በማጽናት የቅዱሳን ደም ብቃት አለው። በረከታቸውን ያሳደረብን እግዚአብሔር። ነገር ግን ወደ ክርስቶስ መንግስት፣ ወደ እግዚአብሔር መንግስት፣ ወደ ገነት ለማስገባት ብቃት ያለው ግን የማን ደም ነው? ተናገሩ እንጂ። የኢየሱስ ክርስቶስ ደም ነው አይደለም? ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ ነው የሚለው። ቅዱሳን ሲደሙ፣ ቅዱሳን ሲገደሉ፣ ቅዱሳን ሲታረዱ አንድ መልእክት በሕይወታቸው ውስጥ እንማራለን። በሃይማኖት መጽናት፣ በሃይማኖት መቀጠል፣ ሃይማኖቱ እምነቱ ምን ያህል ጥንካሬ ተወዳጅነት እንዳለው፣ እግዚአብሔር ለሕዝቡ የሰጠው ዘላለማዊ ሕይወት ተወዳጅነት እንዳለው እናያለን። ወደ እግዚአብሔር ዓላማ እንመለሳለን። የክርስቶስ ደም ግን ዓለምን ያድናል፣ ሰማይን ይከፍታል፣ የረከሰውን ትውልድና የረከሰውን ሕዝብ ይቀድሳል ማለት ነው። ስለዚህ ይሄንን ያንን ነው ያኛው ብቁ ስላልሆነ ፈነወ እግዚአብሔር ወልዶ ቤዛ ለኩሉ፣ መድኃኒት የሆነውን ልጁን ለዓለም ሁሉ ቤዛ ይሆን ዘንድ ወደ ዓለም ላከው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ወደ ዓለም ላከው ነው። እንግዲህ ይህንን ነው ብዙዎች ነቢያት ሊያዩት ተመኙ፣ ነገር ግን አልቻሉም። እናንተ ግን በሐዲስ ኪዳን በምህረት ዘመን ነው ያላችሁት። በላይነ ወሰተይነ ምስሌሁ አንሶሰውነ ምስሌሁ ርኢናሁ ገሰስናሁ። አዎ ከእርሱ ጋራ በላን፣ ከእርሱ ጋራም ጠጣን፣ ከእርሱ ጋራ ተመላለስን፣ አየነው፣ ዳሰስነው አሉ። በዓለም እግዚአብሔር በምድር ተገለጠ። የእግዚአብሔር የባህሪ ልጅ የሆነው ክርስቶስ በምድር ተመላልሶ ተሰውሮ የነበረውን የ5500 ዘመን ታሪክና ዘለዓለማዊ ሕይወትን ለ5500 ዘመን መሰረዝም የዘላለም ሕይወት መተከልም እውነት መገለጥም እግዚአብሔር ራሱ በምድር ላይ ተመላልሶ አስተማረ። ይህንን እንድናስተውል እግዚአብሔር ይርዳን። በሐዲስ ኪዳን በሐዲሱ ዘመን የምንኖር ሰዎች ሐዲሱ ዘመን የትጥቅና የመዘጋጀት ዘመን እንደሆነ አዳኛችን ክርስቶስ ነገረን። ይህ ዘመን የሞት ዘመን ያለፈበት ነው። የሞት መርገም ከሰው ልጆች ያለፈበት ዘመን ነው። ዘመኑ አሁን እውነት ተገልጧል። ብርሃን ወደ ዓለም መጥቷል። የሰው ልጆች ኑሯቸውም ሕይወታቸውም ጨለማ ስለነበረ፣ ደማቸውም በአዳም ኃጢአት ተበክሎ ስለነበረ ይህንን ብርሃን ጠልተውታል። ጠልተውት እንደጠሉት በዚያው ዘራቸው ሳይባረክ ቀርተዋል። እንደውም እስከሚሞትበት ቀን ድረስ የእግዚአብሔር ጠላቶች ነበሩ። ከሞተ መስቀል ላይ ለዓለም በሙሉ እየጮኸ አምላኬ አምላኬ ኤሎሄ ኤሎሄ ላማ ሰበቅታኒ እያለ እየጮኸ እያዳመጡ እየገደሉት የዘላለም ሕይወትን የሚሰጠውን ጌታ ሰማያትና ምድር እየመሰከሩለት ባህርና ቀላያት ፍጥረታት መላእክት ሞቱንና ትንሣኤውን ለዓለም እየገለጡ እየመሰከሩ እያመሰገኑት፣ እነሱ ግን ሊያዩት ሊሰሙት አልቻሉም፣ ሊቀበሉት አልቻሉም። አንደበታቸው ለምስጋና አልዘጋጅ አለ፣ ልባቸው ለእምነት አልዘጋጅ አለ። በእውነት ያሳዝናል። እንደዚህ ከመሆን ይሰውረን እግዚአብሔር። እግዚአብሔር እየተናገረን ጆሮአችንን ከምንይዝ፣ እግዚአብሔር ለመዳን እየጠራን አንሰማህም ከምንለው እንደው በጣም ይሄ ጉስቁልና ነው። እንዲህ ከመሆን ይሰውረን እግዚአብሔር። ነገር ግን ብርሃን ወደ ዓለም መጣ፣ በዓለም ነበረ፣ ዓለምን ሰራ፣ ዓለምም በእርሱ ሆነ። ዓለምም በእርሱ ሆነ ካለ በኋላ ብዙ ካለ በኋላ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስናነበው እስከ ቁጥር 18 19 እስከ 20 ድረስ ስናነበው የሚገርም የሚገርም ነው። ብርሃኑ ወደ ዓለም የመጣበት ምክንያት ሕዝቡ በኃጢአት ጠፍቶ የነበረው በአዳም ኃጢአት ምክንያት ጎስቁሎ የነበረው ተበርዞ የነበረው የሰው ደም፣ ኃጢአት ደምን ይበርዛል። ለባዊት ነፍስንና ስጋዊት ነፍስን ሳይቀር ይበርዛል። ትውልድን ይበርዛል። እግዚአብሔርን አለማወቅ፣ እግዚአብሔርን ያላወቁ ሰዎች እግዚአብሔርን ባለማወቅ ተበርዘዋል። ትውልዳቸውንም በርዘዋል፣ ገዳይ አድርገዋል። የሚገርም ነው። ዛሬ በሰው ልጆች ላይ የሚሰራው ጭካኔ፣ የሚሰራው ግድያ፣ የሰው ልጅ እንደ አንድ እንደ ምን ልበላችሁ እንደ ተራ ተራ ከሚባሉት እኛ ተራ ከምንላቸው እንደ ዝንብ እንኳ የማይከበርበት የጭካኔ ዘመን ላይ ነው ያለነው። የሰው ልጅ እንደ ድራማ እንደ ትርኢት ደሙ አላግባብ የሚፈስበት የሚሰደድበት ዘመን ላይ ነው ያለነው። ይሄ ማለት ምንድነው? ልባቸው የተመረዘ፣ እውነቱን ያልተቀበሉ፣ በክርስቶስ መስቀል ያልዳኑ፣ መስቀሉ በልባቸው ያልገባ፣ መምጣቱን መገለጡን ያልተቀበሉ ሰዎች ይሄ ነው። ነገር ግን የተቀበሉት ግን ከመርዙ ከብክለቱ ወጡ። ልባቸው ተቀደሰ፣ ዘራቸው ተባረከ። የልጅ ልጃቸው በሌላ ጎሳ በሌላ አባት አልተጠራም። ይሄ ደግሞ በብዙ ወንድሞች ዘንድ በኩር የሆነውን እርሱን እናውቀው ዘንድ አስቀድሞ በእርሱ መልክ ሳለን ነው። ልጁ በብዙ ወንድሞች ዘንድ በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ እግዚአብሔር አስቀድሞ ወሰናቸው። ሮሜ 8:29 ላይ ያለው ማለት ነው። እግዚአብሔር አስቀድሞ የወሰናቸውን ወይንም ደግሞ በልጁ መልክ እንዲድኑ የፈቀደላቸውን ክርስቲያኖችን ሊያድን ተገለጠ። ሊያድን ተገለጠና እንደዚህ ተባለላቸው። ብርሃን ወደ ዓለም መጣ ካለ በኋላ የሰው ልጆች ክፉ ስለነበሩ ብርሃኑን ሊቀበሉት አልቻሉም። ከብርሃኑ ሸሹ። ብርሃኑን ለተቀበሉት በስሙ ላመኑ ግን የእግዚአብሔር ልጆች ይባሉ ዘንድ እግዚአብሔር ስልጣን ሰጣቸው፣ ልጅነትን ሰጣቸው፣ ሀብተ ወልድናን ስመ ክርስትናን ሰጣቸው፣ ከጨለማና ከሞት ጥላ ማምለጥን ሰጣቸው፣ ክንዱንም ሰደደላቸው፣ በደሙም ነፃ አወጣቸው። በዚህ ሕይወት ያኑረን እግዚአብሔር። እነዚህ የዘላለም ሕይወት የተገባቸው ሰዎች የሚገባቸው ሰዎች ሕሩያን ይባላሉ። ተመርጠው የወጡ፣ ተጠርተው የወጡ፣ የእግዚአብሔርን ጥሪ የተቀበሉ ማለት ነው። የእግዚአብሔር ጥሪ የታወጀው ደግሞ በመጀመሪያ በእናታችን በቅድስት ድንግል ማርያም የመጀመሪያው እወጃ ተደርጓል። የመጀመሪያው እወጃ እሱም ደግሞ ትውልድ ሁሉ ምስጋና ያቀርባሉ ካለች በኋላ፣ ብፅዕት ይሉኛል ካለች በኋላ ዓለም በሙሉ እንዲቀበለው ምን አለች? እርሱ በእኔ ላይ ታላቅ ሥራ አድርጓልና ስሙም ቅዱስ ነው አለች። ምህረቱ፣ ልብ በሉ፣ ምኑ ምህረቱ ማለት የዘላለም ሕይወት ማለት ነው። ምህረቱ ለሚፈሩት፣ ለሚያምኑት፣ እንደ ቃሉ ለሚኖሩ ለትውልድና ትውልድ ነው። እስከ ትውልድ ድረስ ተባርከናል ማለት ነው። በክርስቶስ ደም ያኑረን እግዚአብሔር በቃሉ። ምህረቱ ለትውልድና ትውልድ ነው ካለች በኋላ ይሄንን እውነት ለማይቀበሉ ስለ ዘላለም ሕይወትና ስለ ዘላለም ክብር ተገልጦ በትህትና በጎልጎታ የሚገርም ትህትና ታየ። በተለይ በቤተልሔም እንዲሁም ደግሞ በቀራንዮ የሚገርም ትህትና ታየ። በንጉሱ በሄሮድስ ፊት የሚገርም ትህትና ታየ። በጲላጦስ ፊት የሚገርም ትህትና ታየ። በሊቃነ ካህናት ኦሪታውያን ፊት የሚገርም ትህትና ታየ። ዓለም ተሰብስቦ ሲተፋበት የሚገርም ትህትናን አሳየ። በዓለም ሕዝብ ፊት የዓለም ጠበብቶች፣ ንጉሠ ነገሥት፣ እግዚአ አጋዕዝት፣ ዓለም ሳይፈጠር የነበረ፣ በመጀመሪያ ቃል የነበረ፣ እርሱም በእግዚአብሔር ዘንድ የነበረ፣ እርሱም እግዚአብሔር ሆኖ የኖረ፣ በእርሱ ቃልነት የዘላለምን ሕይወት፣ በእርሱ ቃልነት ዓለም የተፈጠረ፣ በእርሱ ቃልነት የወደቀው ፍጥረት ወደ ዓለም ወደ ሕይወት የመጣበት ኢየሱስ ክርስቶስ ያ ሲገለጥ በፍጹም ትህትና ተገለጠ። ስሙ የተመሰገነ ይሁን። በፍጹም ትህትና ተገልጦ በምድር ተመላልሶ ይሄንን የዋሃት ይሄንን ደግነት ለዓለም እያስተማረ ዓለም ግን አልተቀበለውም፣ አላዳመጠውም፣ ከመስመሩ ውጭ ሆነ። ነገር ግን ይሄንን የዋሃት ይሄንን ትህትና ይሄንን እምነት ለተቀበሉ በስሙ ለሚያምኑ ግን የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው። የዘላለምን ሕይወት በር ከፈተላቸው። ስለዚህ እነዚህ ስልጣን ያላቸው የዘላለም ሕይወት የሚጠበቃቸው ሰዎች በጥንቃቄ እንዲኖሩ፣ በመጨረሻው ዘመን የሚሆነውን ሁሉ ጌታችን ኢየሱስ ክርስቶስ ደብረ ዘይት በሚባል ተራራ ላይ የተናገረበት ቀን ነው። በደብረ ዘይት ተቀምጦ ሳለ ነው ደቀ መዛሙርቱ በጣም ያለውን የቤተ መቅደሱን ውበት፣ የእስራኤልን ሁኔታ፣ የሮማውያንን መንግስት ቅኝ ግዛት እያመላከቱ ይሄ ቤተ መቅደስ ጠላት የከበበው ነው፣ ብዙ ጊዜ የፈረሰ ነው፣ እንደገና የተገነባ ነው እና አሁንም የእስራኤል መከራዋ ገና ብዙ ነው፣ በራሷ መንግስት የላትም። አንተ ደግሞ መሲህ የዘላለም ለእስራኤል ሕዝብ የተቀባህ ተብለህ መጥተሃል፣ ተገልጠሃል። ስለዚህ ይህ እንዴት ይሆናል ብለው ሲጠይቁት እሱ ስለ ደንጋዩ ጉዳዩ አይደለም። ደንጋይ በደንጋይ ላይ ምን ይሆናል? ይፈርሳል። ሳይፈርስም አይቀርም። ደንጋይ በደንጋይ ላይ ምን መሆኑ አይቀርም? ምን መሆኑ አይቀርም? መፍረሱ አይቀርም አላቸው። ነገር ግን እኔ ግን እላችኋለሁ ለእናንተ ለዳናችሁት፣ የዘላለም ሕይወት ለሚገባችሁ፣ ለዘላለም ሕይወት ለተጠራችሁ ግን እላችኋለሁ በመጨረሻው ክርስቶስ እኔ ክርስቶስ ነኝ የሚሉ ይልቁንም እናንተን የሚያሳስቱ ብዙ በመጨረሻው ይመጣሉ። ያ ነው ምልክቱ። መንግስት፣ የእግዚአብሔር መንግስት ትሰበካለች። ዘላለማዊ ወንጌል ይነገራል። የእግዚአብሔር ምሕረት በመድኃኒታችን በኢየሱስ ክርስቶስ አምላክነትና አዳኝነት ለዓለም ሁሉ ይሆናል። ነገር ግን ይሄንን ሕይወት፣ ይሄንን እውነት፣ ይሄንን በረከት፣ ይሄንን ሰላም የሚቃወም ፍጥረት ይነሳል። ያም ብዙ ነገሮች ይነሳሉ። በመጨረሻ ሕዝብ በሕዝብ ላይ ጦርነት ይሆናል። ሕዝብ በሕዝብ ላይ ይነሳል። ረሃብ ይሆናል። የምድርም መናወጥ ይሆናል። በልዩ ልዩ ስፍራ እነዚህ ይሆናሉ። ሌላም ደግሞ መሲህ ነኝ እያሉ በክርስቶስ ስም ይመጣሉ፣ ተመስለው ይመጣሉ። ኮፒ የማይመስሉ ነገር ግን ነኝ ያሉ ሕይወትን የሚያሳስቱ ያብረቀረቁ በብዙ ነገር የታጀቡ ሕይወቶችና ሰዎች ይመጣሉ። ሕይወቶችና ሰዎች ይመጣሉ። ይልቅስ ተጠንቀቁ አለ። ተጠንቀቁ አለ። አንድ መጨረሻው ይመጣል፣ ረሃብ ይሆናል። በዚህ የዓለም ፍጻሜ ይታወቃል። ሌላ ደግሞ ሕዝብ በሕዝብ ላይ ይነሳል። እናንተን የሚገሉ ይነሳሉ። እናንተን የሚጠፉ ይነሳሉ። Antichrist ኦች ይነሳሉ። መሰል Christ ኦች የሚመስሉ ክርስቶሶች ይነሳሉ። የክርስቶስ ተቃዋሚዎች ይበዛሉ። ዛሬ እንደሚባለው የክርስቶስ ተቃዋሚዎች በግልጥ የሚታዩ ቤተክርስቲያንን የሚያወድሙ እግዚአብሔርን ሕዝብ የእግዚአብሔርን ርስት በማጥፋታቸው ለእግዚአብሔር በጎ ስራ የሰሩ የሚመስላቸው ዛሬ የጌታ ቃል የጌታ ድምጽ የተሰማበትና ስራ ላይ የዋለበት ነው። ሕዝብ በሕዝብ ላይ ይነሳል። ይሄው ከስድስተኛው ከመካከለኛው ከ15ኛው መቶ ክፍለ ዘመን ጀምሮ የሰው ደም በከንቱ ፈሷል። በፖለቲካ፣ በመልክዓ ምድር፣ በጎሳ፣ በልዩ ልዩ ሁኔታዎች በሀገራችን ኢትዮጵያም ራሱ ፍቅር እየቀዘቀዘ ሂዷል። ይሄ ልዩነት እየሰፋ ሂዷል። አንድነት የሚለው በመጽሐፍ ወይም በጽሁፍ ነው እንጂ በልብ እየቀረ ሂዷል። አልፎም በቤተ ክርስቲያን ራሱ ሳይቀር አንድነት፣ መቻቻል፣ መደማመጥ፣ እግዚአብሔርን ማክበር የሚለው ነገር እየተረሳ ሂዷል። ማስተዋልን ይስጠን እግዚአብሔር። ይሄ ሁሉ የምጣር መጀመሪያ ነው። ልጁ ሊወለድ ሲል በመጀመሪያ ያለው ውዥንብር፣ በመጀመሪያ ያለ ልፋት፣ በመጀመሪያ ያለ ጭንቀት ነው። እንዲሁም ገዢው የዓለም ገዢ የጨለማው መሪ ብኤልዜቡል አስማንዲዮስ ዓለምን በመጀመሪያ 5500 ዘመን ያስተዳደረው መንግስት የጨለማው መንግስት የሚለቀቅበት ነው። የራሱን ግዛት የሚያዘጋጅበት ነው። የእግዚአብሔር ሕዝቦች ደግሞ ቅብዓታቸውን አሳልፈው እንዲሰጡ በኩርናቸውን፣ አባትነታቸውን፣ ክርስትናቸውን፣ ስልጣናቸውን፣ ልጅነታቸውን እስከሚያስረክቡ ድረስ የሰይጣን መንፈስ የሚሰራበት ዘመን ነው። በመጨረሻው እንግዲህ ብዙ ነው። ይሄንን ሲገልጥ እንደዚህ ነው ይላል። አሁን በዚህ አይነት ሁኔታ ከዓለም ሰዎች ጋር እንኖራለን እንደ ኖህ ዘመን ብሎ ምጽአቱንም በሌላ በኖህ ዘመን አስመስሎታል። የኖህ ዘመን በኖህ ዘመን ሰዎች ይበላሉ፣ ይጠጣሉ፣ ይጋባሉ፣ ያገባሉ፣ ያርሳሉ፣ ይቆፍራሉ፣ ይነግዳሉ። በኖህ ዘመን እንደዚህ ድንገት ሳያውቁት ጥፋት እንደሆነ ሁሉ ዓለም ሳታውቀው ሳትገነዘበው የእግዚአብሔር ቀን እንደ ማዕበል በላዩ ላይ ይመጣል። ያኔ ታጥቀን እንድንጠብቀው የንጉሳችን ምሕረት ከኛ ጋር ይሁን። እየፈነጠዘች ነው ዓለም፣ እግዚአብሔርን ረስታዋለች። በአዋጇ በሕገ መንግስቷ የምታውጀው፣ ለሕዝቦቿ የምትሰጠው፣ ለሰው ልጅ የሚሰጠው መብት በወረቀት ላይ ነው የቀረው። የሰዎች መብት በትክክል ያልተከበረበት ዓለም ነው ያለነው። ትክክለኛ ነጻነትን፣ ሰላምን፣ መረጋጋትን፣ እረፍትን ለዓለም ሰጥተናል የሚሉም በወረቀት ላይ ሲያነቡት ነው የምናየው። ነገር ግን ከአጥፊዎቹ ጎን ሆነው ገንዘባቸውን ሲቀበሉ፣ ሰዎች ደሆች፣ ምስኪኖች ሲበዘበዙ ዝም ብለው ነገር ግን ጥቅም ወደሚያገኙባት አካባቢ ብቻ እየሄዱ የሚናገሩ ልዑላን ኃያላን የተባሉ ዓለሞች አታላዮች ላይ ነው ያለነው። ንጹሃን የሚሞቱበት ለዚህ እውነት ይሄ ሁሉ ውዥንብር ሲሆን ክርስቲያኖች በማስተዋል እንዲቆሙ የእግዚአብሔር ቃል ያዛቸዋል። በትጥቅ እንዲቆሙ የእግዚአብሔር ቃል አስጠንቅቆ ይናገራቸዋል። እንዲሁም በተቀደሰው ስፍራ ሳይቀር የእግዚአብሔርን ክብር የሚጋፋ እግዚአብሔራዊ ያልሆነ፣ የኢየሱስን ክብር የሚጋፋ የኢየሱስ ስራ ያልሆነ፣ የቅዱሳንን ሕይወት የሚጋፋ ቅድስና ያልሆነ ነገር ግን የሚመስል ነገር ይታያል። ቤተ መቅደሱ እስኪረክስ ድረስ በቤተ መቅደሱ በሰገነት አካባቢ እግዚአብሔርን የማያከብሩ ስራዎች ሲታዩ አንባቢውና አማኙ ያስተውል። እነሆ በመጨረሻ በዓለም ተደርጎ ከዚያ በፊት ሆኖ የማይታወቀው ድንቅ የሆነ ነገር ሁሉ ይሆናል። እነዚያ ቀኖች ለቅዱሳኑ ብሎ ባያጥሩ ኖሮ፣ በክርስቶስ ላመኑ ጸንተው ለኖሩ እስከ መጨረሻ ትጥቃቸውን የልቡናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ዋጋ በማድረግ ተስፋ በማድረግ ጠንክራችሁ ኑሩ ይለናል ቅዱሱ ሐዋርያ ጴጥሮስ በአንደኛ መልእክቱ ምዕራፍ 2 ላይ። በረከቱን ያሳድርብን እግዚአብሔር። በመጠን ኖራችሁ የልቡናችሁን ወገብ ታጥቃችሁ በመጠን ኖራችሁ በመጨረሻ የምታገኙትን ተስፋ ዋጋ በክርስቶስ ቀን ተስፋ አድርጋችሁ ኑሩ ይላል። ስለዚህ እነዚህ በዚህ ሁሉ ወጀንበር ሐሳዊ መሲሁ በሚያስተምረው ትምህርት፣ ሰይጣን በሚያደርገው ጦርነት፣ በሚደረገው ስደት፣ በደም መፋሰስ፣ በዚህ ሁሉ ሰይጣን የራሱን ግዛት ለማስፋትና ለመጨረሻው ሰው ማንም ሰው ወደ እግዚአብሔር መንግስት እንዳይገባ የጌታ ምጽአት እንዳያይና ብርሃንን እንዳይለብስ ሰይጣን ጠንክሮ የሚሰራበት ጊዜ ስለሆነ እስከ መጨረሻ ይጸናል። መከራው ግን ይጸናል። ከዚህም በላይ ግን እስከ መጨረሻ የሚጸና ግን እርሱ ለዘላለሙ ይድናል። ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያት ይነሳሉ። የተመረጡትን እንኳን እስከሚያስቱ ድረስ ምልክቶችን፣ ድንቆችን ያደርጋሉ። በቴክኖሎጂ ውስጥ ይገባሉ። ፈውስን እናደርጋለን ይላሉ። ታላላቅ ቤተ መቅደሶችን ይሰራሉ። ፈቃደ ስጋ የሚፈጸምበትን ታላላቅ እምነት መሰል ለስጋ የሚያደላ ነገር ይሰራሉ። በትልቁ የቴክኖሎጂ አሰራር ውስጥ ጣልቃ ይገባሉ። በትልቁ የዓለም ፖለቲካ ውስጥ ድርሻ ይይዛሉ። ዓለምን የሚማርኩበት የተለያዩ ቅርሳ ቅርሶችና የአለባበስ ፋሽኖችን ይጠቀማሉ። ዓለምን የሚስቡ የተብረቀረቁ ከተሞችን ያዘጋጃሉ። ዓለም ኢኮኖሚው አይምሮውን፣ ጊዜውን፣ ጉልበቱን የሚጨርስበትን ቴክኖሎጂዎችን ሳይቀር ይሰራሉ። ቴክኖሎጂ ሰይጣን አይደለም። ወይም ደግሞ ቴክኖሎጂ ሰርተን አውቀን ስራችንን የምንጠቀምበት ሊሆን ይገባል። ሰይጣን የሚሆነው ለሰይጣናዊ ተግባር ልባችን እግዚአብሔራዊ ላልሆነው ስንጠቀምበት ግን ሕይወታችን ትጎዳለችና በማስተዋል ያኑረን እግዚአብሔር። ይህንን ነው እንግዲህ ያስገነዘበን። በሁሉም ነገር ውስጥ እግዚአብሔርን የሚያስረሱ ብዙ ነገሮች አሉ። ዓላማው ሕዝቡ ለመጨረሻው ዘመን ራሳቸውን እንዲያዘጋጁ ያነቃቃቸዋል። መድኃኒታችን የመመለሻው ዋዜማ የሆኑትን ቀኖች ቅድም እንዳልኳችሁ ከኖህ ዘመን ጋር ያመሳስላቸዋል። ኖህ በውሃ አማካኝነት ይመጣ የነበረውን ፍርድ በጊዜው ለነበረው ትውልድ ይነግረው ነበር። ትውልዱ ትውልዱን የሚበላበት ዘመን ነበር። ትውልዱ ትውልዱን የጎዳበት፣ እግዚአብሔር ሰውን በመፍጠሩ ያው የተጸጸተበት፣ እግዚአብሔር በስራው ይሳሳታል ሳይሆን ሰው ምን ያህል ክፉ መሆኑን እግዚአብሔር የገለጸበት ዘመን ነበር። እንደዚህ ከመሆን ይሰውረን እግዚአብሔር። ኖህ ግን አንድ አስተማሪ ነበር። በጊዜው ለነበረው ትውልድ የጌታን መምጣት ይናገር ነበር። እግዚአብሔር አለ፣ ቅድስና ያስፈልጋችኋል፣ ይህ ዘመን ያልፋል ይላቸው ነበር። ነገር ግን መልእክቱ የኖህ መልእክት እግዚአብሔራዊ መልእክት ቢሆንም ተቀባይነትን አላገኘም ነበር። መጋባት፣ መብላት፣ መጠጣት በትክክለኛው መንገድ ከሆነ ኃጢአት የለበትም። ነገር ግን ያ መብላት፣ ያ መጠጣት፣ ያ መጋባት፣ ያ የረከሰው ሕይወት እግዚአብሔራዊ ካልሆነ ግን ክርስቲያኖችም ሆነ በዓለም የሚኖሩ ራሳቸውን ሊመረምሩ ይገባል። በተለይ ለዘላለም ሕይወት የተጠሩ ክርስቲያኖች። እንዲሁም እንግዲህ በመጨረሻው የመሲሁን መምጫ መቃረቡን የሚጠቁሙ ምልክቶች ሲታዩ በዚያ ዘመን የሚኖረው ትውልድ የኖህ ዘመን ትውልድ ምሳሌ ሆኖ ተገልጧል። እግዚአብሔር ጌታችን ኢየሱስ ክርስቶስ ተናግሯል። ረሃብ ይሆናል ብሏል። ሐሳዊ መሲህ ይነሳል ብሏል። በተለያየ ጦርነት ይሆናል ብሏል። ሕዝብ በሕዝብ ላይ ይነሳል ብሏል። የሰው ልጅ እንደ ዶሮ የሚቀረደድበት ዘመን ደርሷል። ስደት ይሆናል፣ ረሃብ ይሆናል ብሏል። ያንን ሁሉ እያየን ነው አይደለም? አይናችንን ይግለጥልን እግዚአብሔር። ከዚህ በኋላ ምንድነው የሚቀጥለው? የኔ ሕይወትስ ክርስቶስን ባለማመኔ ምንድነው የሚቀረው ብለን ማስተዋል አለብን። በዚያን ጊዜ ቅዱሱ ኖህ እንደተናገረው ወይም ጌታችን ኢየሱስ ክርስቶስ እንደተናገረው በኖህ ጊዜም እንደነበረው ሁለት ሰዎች በእርሻ ይሆናሉ፣ በዓለም ውስጥ ይሆናሉ፣ በዓለም ይኖራሉ ማለት ነው። አንዱ ይወሰዳል ከእርሻው ቦታ፣ ሌላውም ደግሞ ይቀራል። አንዱ ወደ እግዚአብሔር መንግስት ይገባል፣ ክርስቶስን ይቀበላል፣ ድንግል ማርያምን ይከተላል ማለት ነው። አንዱ ደግሞ እንዲሁ እየበላ እየጠጣ እያረሰ እየኖረ ምድር ራቁቷን እንዳትኖር ይኖራል። እንደዚህ ከመሆን ይሰውረን እግዚአብሔር። ምድር ራቁቷን እንዳትኖር አይደለም የተፈጠርነው እኛ ለዘላለም ሕይወት ነው። እስቲ የዘላለም ሕይወት በሉ ሁላችሁም። ይሄ ነው ማቴዎስ 24 ቁጥር 40 እስከ 41 ላይ የክርስቶስ መምጫ ምልክት በሚነገርበት በሚታይበት ጊዜ ምን ማድረግ ይኖርብናል ሲባል በመጀመሪያ መሲሁን የቀባንን የጠራንን የወደድን ጌታ መከተል አለብን፣ ማዳመጥ አለብን። ታማኝነትን የተሞሉ ለእግዚአብሔር ቤት፣ ለራስ ሕይወት፣ ለትውልድ፣ ለትዳር ይታመኑ። እርሶ ክርስቲያን ኖት፣ እኔ ክርስቲያን ነኝ በሉ እስቲ ሁላችሁ። ዛሬ አላጠመቅኳችሁ፣ ያው እግዚአብሔር ነው፣ በእግዚአብሔር ስም የተቀባችሁ ሰዎች ናችሁ። እኔ ክርስቲያን ነኝ የሚለውን በአፍ ሳይሆን በልብም፣ አዎ፣ ታማኝነት፣ መዘጋጀት፣ ታማኝነት፣ ምሳሌ መሆን። ይሄውን በ24 በማቴዎስ 24 ቁጥር 42 ላይ ማስጠንቀቂያው በጣም ጠንከር ያለ ነው። የጌታ ቀን እንደ ሌባም ነው ተብሏል። የጌታ ቀን እንደ ሌባ ነው። ሌባ በየትኛው ሰዓት እንደሚመጣ ገልጦታል። ለምሳሌ ምሽት ብሎታል። እንግዲህ ምሽት መቼ ነው ሲባል መቼ ነው ምሽት ሲባል በሕይወታችን ሞት ነው። እስከምንሞትበት ቀን ድረስ ንጉሳችንን እንድንከተል እግዚአብሔር ይርዳን ሁላችንን። ሌባ በየትኛው ጊዜ እንደሚመጣ ባለቤቱ ቢያውቅ ኖሮ ጠንክሮ ጠብቆ ጠባቂም አድርጎ ይቀመጥ ነበር። የክርስቶስ የማስጠንቀቂያ ትኩረት ባለቤቱ ክርስቲያኑ በመስቀሉ የዳነው እውነትን የተረዳው ሃይማኖት ያለው ኦርቶዶክሳዊው በዚህ ማስጠንቀቂያ መነሻነት ለሕይወቱ ጠባቂ ማበጀት አለበት። የሕይወታችን ጠባቂ ማን ነው? የሕይወታችን ብርሃን ማን ነው? የሕይወታችን ዳኛ ማን ነው? የሕይወታችን ፖሊስ ሊሆን የሚችለው ወንጌል ነው። በቃሉ ያኑረን እግዚአብሔር። ንስሐ ነው። በቃሉ ያኑረን እግዚአብሔር። ጠባቂ አድርጎ ተዘጋጅቶ የሌባውን አመጣጥ በትኩረት መከታተል ያስፈልጋል። ሌባው ይመጣል። እግዚአብሔርሰ ገሃደ ይመጽእ አለ ቅድም።
ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር በግልጥ ይመጣል። አምላካችን ዝም አይልም። የተወጋው ጎኑ የፈሰሰው ደሙ እየጮኸ ይመጣል። እውነትን እየተናገረ እግዚአብሔር እውነት ነው። በሚመጣበት ጊዜ እሳት በላኢ ለአማጽያን ለእለ ይክህዱ ስሞ፣ ስሙን ለሚክዱት እሳቱ ይበላቸዋል። እሳት ማህየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ ብሏል አባ ሕርያቆስ። በረከቱን ያሳድርብን እግዚአብሔር። ፈቃዱን ለሚሰሩ እንደ ቃሉ ለሚኖሩ ያ የሚመጣው እሳት ለክርስቲያኖች ብርሃናቸው ይሆናል። በቃሉ ያኖረን እግዚአብሔር። እንግዲህ በጊዜው ይሰጣቸው ዘንድ ጌታው በሰዎቹ ላይ የሾመው ታማኝ ልባም ባሪያ ማን ነው ብሎ በዚህ ውስጥ እንግዲህ እግዚአብሔር ይመጣል። የዘላለም ሕይወት ገብቷቸዋል። ታማኝና ልባም ባሪያ፣ ታማኝ ልባም ኦርቶዶክሳዊ፣ ታማኝ ልባም ሊቀ ጳጳስ፣ ታማኝ ልባም ካህን፣ ታማኝ ልባም ለሀገሩ፣ ለወገኑ፣ ለሕዝቡ። ሕዝቤ ተቸገረ፣ የእግዚአብሔር መንግስት አልተሰበከም፣ ወንጌል ታጎለ፣ የዘላለም ሕይወት ተረሳ፣ መዝሙር ተረሳ፣ እውነት ተረሳ፣ ሰው ተበደለ፣ ፍርድ ጎደለ ብሎ የሚናገር ታማኝ ሰው ለቤተ ክርስቲያን ያስፈልጋታል። ታማኝ ሰው ለኢትዮጵያ ያስፈልጋታል። ኢትዮጵያ ታማኝ ሰው ያስፈልጋታል። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ታማኝ አባት ያስፈልጋታል። ታማኝ ማለት ምን ማለት ነው? ለመንጋው የሚራራ፣ የዘላለም ሕይወት እንዲሆን የሚያሰማራ፣ የተገፉትን የሚያነሳ፣ የወደቁትን የሚያነሳ፣ የተበተኑትን የሚሰበስብ፣ ለእግዚአብሔር ክብር የሚያበቃ፣ ለጌታ መምጣት ራሱን ያዘጋጀና ሕዝቡን ያዘጋጀ ቆለጭ ያለ መሪ ያስፈልገናል። ያደርግልን እግዚአብሔር። ከኛም ለትውልድ ትልቅ ኃላፊነት ያስፈልጋል። እግዚአብሔር በግልጽ ይመጣል። ስለዚህ ጊዜውን አታውቁምና ተዘጋጅታችሁ ኑሩ ማለት ይሄ ነው። አገልጋይ የታዘዘውን የሚሰራ ታማኝ ሎሌ እግዚአብሔራዊ መልእክተኛ ነው። ምእመንም እንደዚያው። ምእመናን የአምላካቸው ታማኝ መጋቢያን ይሆናሉ ናቸው። ለአሕዛብና ለመላእክት እጅግ አስፈላጊ የነበረው የተቀደሰው በእግዚአብሔር የባሕርይ ልጅ በሆነው በመድኃኒታችን በኢየሱስ ክርስቶስ የተገለጠው የሰማይ ምስጢር በእጃችን ተሰጥቶናል። እኛ ግን አላስተዋልንም። ዛሬም በእንቅልፍ ነው ያለነው። እውነቴን ነው የምላችሁ፣ ታላቅ ናት ቤተ ክርስቲያናችን። እውነቴን ነው የምላችሁ፣ የተሰጠን ሕይወት የበረከት ሕይወት ነው። የማይሞት ሕይወት ነው። ስፍር ቁጥር የሌለው ሕይወት ነው። ይህንንም ዘላለማዊ ምስጢር እግዚአብሔር በቤተ ክርስቲያን በኩል ነው የገለጠው ዘላለማዊውን ሕይወት። ስለዚህ ነው የሚመጣው ወደ አስቀመጠው፣ ወደ ተሰቀለለት፣ ዋጋ ወደ ከፈለለት ሕዝብ እግዚአብሔር ይመጣል። እግዚአብሔር የቅዱስ ጴጥሮስ መልእክት ምዕራፍ 3 ቁጥር 7 ላይ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስኪጠፉበት እስከ ፍርድ ቀን ድረስ ተጠብቀው፣ የሚገርም እኮ ነው። ሰማያትና ምድር ግን ማንን የማያመልኩ ተናገሩ በሞቴ። ስለዚህ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእግዚአብሔር ቀርተዋል ይላል። እናንተ ያመናችሁ በክርስቶስ የምትኖሩ ኦርቶዶክሳውያን የቀና ሃይማኖት ያላችሁ ወዳጆቼ ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ በማን ፊት? ለምንድን ነው ይሄን ሐሳብ ያመጣው ቅዱስ ሐዋርያ ጴጥሮስ? ልብ በሉ ወዳጆች ሆይ፣ እግዚአብሔርን ስለማይፈልጉት በቃሉ ስለማይኖሩ ሰዎች ብላ ነው ዓለም የምትቆየው ብሏል። ይሄ እንግዲህ እግዚአብሔር ቃል ነው። ነገር ግን እግዚአብሔር በግልጥ ይመጣል ብሏል ነብዩ ዳዊት እንደተናገረው። አምላካችንም ዝም አይልም፣ እሳት በፊቱ ይነዳል፣ እሳቱ ግን ላመኑት ሕይወታቸው ነው ብሏል፣ በክርስቶስ ለኖሩ። እናንተ አሁንም ያመናችሁ ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን ትገነዘቡ ዘንድ እለምናለሁ። ይህን ነገር አትርሱ። ለአንዳንዶቹ የሚዘገይ እንደሚመስላቸው ይታወቃል። የሚዘገይ ስለሚመስላቸው በጊዜያቸው አይጠቀሙም። የመዳን ቀን መቼ ነው? የተወደደ ቀን መቼ ነው? አሁን ነው። በመዳን ቀን ሰማሁ፣ በመዳን ቀን ሰማሁ፣ ረዳሁ፣ አወቅኩ፣ ጠራሁህ ነው የሚለው። የተወደደ ቀን አሁን ነው። ከእንቅልፍ የምትነሱበት ዘመኑ አሁን እንደደረሰ እወቁ፣ ካመንበት ጊዜ ይልቅ መዳናችን ወደኛ ቀርበዋል። ሌሊቱ ከሕይወታችን ይለፍ ይላል ቅዱስ ሐዋርያ ጳውሎስ ለሮሜ ሰዎች። እንዲሁም በኤፌሶን 5:14 ላይ አንተ በሕይወት የተኛ ንቃ፣ ከሙታንም ተነስ፣ ማን ያበራልሃል? ክርስቶስ ያበራልሃል ይላል። እና ዝም ብለን በሕይወታችን እየቀለድን እንዳንኖር እግዚአብሔር ይርዳን ሁላችንንም። በኑሯችን በትዳራችሁ እየቀለዳችሁ እንዳትኖሩ እግዚአብሔር ይርዳችሁ። ቸልተኛ ከመሆንና ቸልተኛ አትሁኑ፣ እግዚአብሔር ይመጣል። ለእያንዳንዳችሁ የሚዘገይ የሚመስላችሁ ጌታ ግን ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ሁሉ ወደ ምን እንዲደርሱ እንጂ ወደ ንስሐ፣ ወደ መጸጸት፣ ራስን ወደ መግዛት፣ ወደ ከበረው የእግዚአብሔር መልእክት፣ ወደ ከበረው የእግዚአብሔር ሕይወት እንዲመጡ እግዚአብሔር ስለ ተስፋ ቃሉ ይታገሳል። ንስሐም እንዲገቡ ስለ ተስፋ ቃሉ፣ በክርስቶስ ደም እንዲድኑ ስለ ተስፋ ቃሉ፣ ወደ መንበሩ አባላት የመንግስተ ሰማያት አባላት እንዲሆኑ ስለ ተስፋ ቃሉ እግዚአብሔር ይታገሳል ብሎ ይናገራል። ማስተዋልን ይስጠን እግዚአብሔር። እግዚአብሔርን እንከተል ማለት ነው። ተከተሉኝ እያለ ነው። አዳምጡኝ እያለ ነው ንጉሱ። በአንደኛ ጢሞቴዎስ ውስጥ ቡሩክ እግዚአብሔር ኃላፊነትን ሰጠኝ ይላል ቅዱስ ሐዋርያ ጳውሎስ ለጢሞቴዎስ። ወንጌሉ ሲገባኝ፣ የጌታ መምጣት ሲገባኝ፣ የመስቀሉ ምስጢር ሲገባኝ፣ እውነቱ እየገባኝ ሲመጣ ኃላፊነትን ተቀበልኩ። ክርስትና ኃላፊነትን መቀበል ነው። ኃላፊነትን ከየት ጀምሮ ነው የምታሳየው? በሚስትህና በልጅህ ላይ ነው የምታሳየው። መጀመሪያ በሕይወትህ ይገለጣል። ከዚያ በሚስቶት፣ በባለቤቶት፣ እሶም በባለው። እንደዚህ ያደርግልን እግዚአብሔር። የኔ ምንኩስና መጀመሪያ በኔ ሕይወት ነው የሚገለጠው፣ በራሴ በግሌ። ከዚያ በኋላ ነው ወደ ህዝቡ የሚሄደው። ያልኖርኩበትን ነገር ባደርገው፣ ያልኖርኩበትን ነገር ያልገባኝን ወይም ደግሞ ያልተቀበልኩት ነገር ወደ ውጭ ማድረግ አልችልም። ምክንያቱም አያምርልኝም። ያላመኑበት ነገር ብለዋል። አንድ ቀን መጋቢ አዲስ ሲያስተምሩ ያላመኑበት ነገር እንደው ዝም ያላመነበት ሰው ያስታውቃል ከፊቱ ይላሉ። ሳያምኑበት የሚናገሩ ሰዎች ያስታውቃሉ። እና በእምነት ያኑረን እግዚአብሔር ሁላችንን። ስለዚህ እግዚአብሔርን ስንከተል ብርሃንን እናያለን። በጌታ ቀን በቀኙ ጻድቃን በቀኙ ኃጥአን በግራው ጨለማና ብርሃን ለብሶ ይነሳሉ የሚለው አይደለም። ዛሬ ነው ብርሃንን እናያለን። የዓለም ባህር ውዥንብሩ እንደ ግንብ ይቆምልናል። የአንበሳው መንጋጋ ይዘጋልናል። እባቡንና ጊንጡን በዓለም ያለውን መርዛማ የሆነውን ነገር ለመርገጥ ከእግዚአብሔር ዘንድ ስልጣን ይሰጠናል። ይሄ ነው እግዚአብሔርን ለማክበር ለማስከበር የምንሮጥበት ጊዜ ነው። ምን ማለት ነው? የትጥቅ ጊዜ ነው። ምን ማለት ነው? የዝግጅት ጊዜ ነው ክርስትና። ይህ ለቤተ ክርስቲያን የተሰጠው ታላቅ የመዳን እግዚአብሔራዊ ጊዜ የከበረ ጊዜ ይባላል። እንቁ ጊዜ፣ ሰዓት እንቁ ነው ይባላል። ሰዓት ወርቅ ነው። ሰዓት ዶላር ነው አይደል? እዚህ ሀገር ነው አይደለም? ዶላሩ የሚከፈለው በወር ነው እንደኛ ሀገር አይደለም፣ በሰዓት ነው። ደቂቃዎች ደግሞ እንቁ ናቸው በእግዚአብሔር ፊት። ደግሞ ዘመን በእኛ ህይወት እንዲሰራ ሳይሆን ምንድነው ዘመኑ ነው እገሌ ተበላሸ፣ ዘመኑ ነው፣ አይ ዘመኑ ነው እገሌ እንትን ዘመኑ ነው፣ ምን ይደረግ። ዘመኑን ያበከለው ሰው ነው እንጂ ዘመኑ አይደለም ሰውን የበከለው። ዘመኑን ያቆሸሸው ሰው ነው። ለዘመኑ ሞትን የፈረደው ሰው ነው። እግዚአብሔር ኢገብረ ሞት አላ ረሲአን ሰብ ጸውዕዎ ለሞት ወአምሰልዎ አርከ ነው የሚለው። ዘመኑ ነው የመጋፋት ዘመን፣ የጮሌነት ዘመን፣ በቀሚስና በነጠላ ብቻ ክርስትናው የሚገለጥበት ዘመን፣ ሕይወት የሸሸበት ዘመን። ደግሞ ቅዱሳንም አሉበት። የሚገርማችሁ ያልታወቀባቸው ነቄዎች አሉ። ይገርማቸዋል። በጣም እነዚህ በጣም በጣም ልባቸው በወንጌል የበሰለ ሃይማኖታቸውን ከእምነታቸው ጋር አጠንክረው የያዙ። ይሄ ነው በማቴዎስ 25 ላይም የተገለጠ እግዚአብሔር ይመጣል። ሃይማኖት ከምግባር ጋር የተገለጠበት ሕይወት ነው። ሰርገኞቹ 10 ቆነጃጅቱ ነው ቆንጆውን ሰው የሚያገባውን እየጠበቁት ነበር። አምስቶቹና አምስቶቹ ተከፋፈሉ። አምስቶቹ ለመብራቱ ለጌጡ ዘይቱን ከማሰሮ ጋር ይዘውታል። አምስቶቹ ደግሞ ዘይት የላቸውም፣ ባትሪ ማሰሮውን ብቻ ይዘዋል። ንጉሳቸው በመጣ ጊዜ ወይም ደግሞ ሰርገኛው በመጣ ጊዜ ጭንቅ ሆነ። መግዛት ለመግዛት ይርበተበቱ ነበር። ተዘጋጅተን እንኖር፣ እግዚአብሔር ያዘጋጀን ሁላችንንም። ክርስትና ማለት ይሄ ነው። ብዙ ማለት ይቻላል።
ጊዜ ስለሌለ ነው እንጂ ብዙ ማለት ይቻላል። ወገኖቼ እንደ እግዚአብሔር ልጆች እንኑር። እንደ እግዚአብሔር ልጆች ክርስቲያን የእግዚአብሔርን በጎነት የሚናገር ትውልድ ነው። የምንከተለው፣ የምናመልከው፣ የምንጠራው በስሙ የተጠራን ብቻ ሳይሆን የምንኖረው ሕይወት እንዲሆንልን፣ የዝግጅት ዘመን እንዲሆንልን እግዚአብሔር ይርዳን ሁላችንም። ስለዚህ ልጆቹ ስለሆንን እግዚአብሔር ሁል ጊዜ ወደኛ ይመጣል፣ ወደኛ ይመለከታል፣ ዓላማውን ወደኛ ይሰዳል። የአባታችን የአብርሃም ሕይወት ለዚህ ብቁ ነው። ባለንበት በክፉ ዘመን ውስጥ እግዚአብሔርን የሚጠማና ሊከተል የፈለገ ልብ ያስፈልገናል። የተከተልነው ሁሉ ድነናል። የተከተልነው ሁሉ ተፈውሰናል። የተከተልነው ሁሉ ብርሃንን አይተናል። የተከተልነው ሁሉ እውነቱን ተረድተናል። የተከተልነው ሁሉ የእግዚአብሔር ምሕረትና የእግዚአብሔር ደግነት እስከምን ድረስ እንደሆነ አይተናል። የተከተልነው ሁሉ መድኃኒታችን ኢየሱስ ክርስቶስ ምን ያህል እንደሚወደን ተረድተናል። በጨለማ ነበርን፣ ወደ ብርሃን ጠርቶናል። በድህነት ነበርን፣ ወደ ብልጽግና ጠርቶናል። በውርደት ነበርን፣ ወደ ክብር ጠርቶናል። ባለው ፈተናችን ውስጥ ደግሞ እግዚአብሔር አብሮን እየቆመ እንደሆነ በሕይወታችን አይተናል። አሁን የሚጠብቀን ምንድን ነው? ይህንን ሁሉ ሩጫ ሩጠናል፣ ተጉዘናል። አሁን የሚጠብቀን ምጽአቱ ነው። ሞታችን ነው የሚጠብቀን። ስለዚህ በዚያን ጊዜ ንጉሳችንን በእምነት እንድናየው እግዚአብሔር ይርዳን ሁላችንንም። እንግዲህ እግዚአብሔር የሰጠንን ስፍራ በእምነት እንድንወርሰው፣ እግዚአብሔር የሰጠንን ስፍራ በስራም እንድንወርሰው። እምነትና ስራ አብሮ ነው የሚሄደው። አለበለዚያ በራስ በሕይወት በትውልድ ላይ ዕዳ አሸክመን እንዳናልፍ ያስፈልጋል። ትውልድን እንድንጠብቅ ይህንን ትክክለኛውን መንገድ የተከተለ ተግባራዊ እያደረገ ለልጆቹ፣ ለዘሩ፣ ለሀገሩ፣ ለወገኑ መልካም ስራ ሰርቶ የሚያልፍ ትውልድ በእግዚአብሔር ዘንድ የተከበረ ነው። ይህንን ነው ቅዱስ ሐዋርያ ወይም ቅዱስ አትናቴዎስ ሲናገረው የነበረ፣ መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ። እግዚአብሔር ይመጣል በቅዱሳኑ በጻድቃኑ በሰማዕታቱ ትምህርት በሐዋርያቱ ትምህርት ሕዝቡን ይመዝናል። ደሙንም ጎኑንም የተወጋውን ጎኑን ያሳያቸዋል። እነሆ የመዳናቸውና የመግባታቸው የዘላለም ሕይወት መውረሻቸው ምልክት የጌታ ደምና ከጎኑ የወጣው ውሃ ነው። ስለዚህ እግዚአብሔር በግልጽ ይመጣል። ነገር ግን ወደ እግዚአብሔር ተራራ ወደ ቅዱሱ ከተማ ወደ ሐዲሲቱ ኢየሩሳሌም ማን ነው የሚወጣ የሚገባ ብሎ መንፈስ ቅዱስ በዳዊት አድሮ ሕዝቡን ይጠይቃል። መንፈስ ቅዱስ ራሱ በነቢዩ ዳዊት አድሮ ሲመልስ ምን ይላል? ዘንጹህ ልቡ ወንጹህ እደዊሁ ይላል። ልቡ ንጹህ የሆነ እግዚአብሔር በንጹህ ልብ ውስጥ ነው የሚያድረው። ዛቲ ይእቲ ምዕራፌ ለዓለም ዝየ አሃድር እስመ ኀረይክዋ አለ። ይቺ ለዘላለም ማረፊያዬ ናት ያለው በመጀመሪያ የሰው ልብ ነው። አንተ ዛሬ የምትሞት በስብሰህ የምትቀር አይደለም። አንቺም እኔም እኛም በተስፋ የምንነሳ የአምላካችንን ፊት ለማየት እግዚአብሔር በቤቱ የሰበሰበን ምእመናኑ፣ ጳጳሳቱ፣ ካህናቱ፣ መዘምራኑ ነን። በቃሉ ያኑረን እግዚአብሔር። በሐቅ በእውነቱ እንድንምል እግዚአብሔር ይርዳን ሁላችንም። ወዘኢመሃለ በጎሄሉት ለቢጹ ውእቱ ይነሥእ በረከተ እምኀበ እግዚአብሔር። እሱ ከእግዚአብሔር በረከትን ያገኛል። ትልቁ በረከት ከክርስቶስ ኢየሱስ ጋራ መኖር ነው። ትልቁ በረከት የአምላካችንን ፊት በእምነትና በስራ በመጨረሻው ብርሃንን ለብሰን ማየት ነው። ለዚያ ያብቃን እግዚአብሔር። እንግዲህ ሐዲሲቱ ኢየሩሳሌም የዮሐንስ ወንጌል ምዕራፍ 21 ምዕራፍ 22 ላይ ሐዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ መስላ ትመጣለች። እግዚአብሔር በዚህ ጊዜ የሕዝቡ አምላክና አባት ይሆናል። እንባንም ከዓይናቸው ያብሳል። በዚያን ጊዜ ሞት የለም። በዚያን ጊዜ ስደት የለም። በዚያን ጊዜ ረሃብ የለም። በዚያን ጊዜ ልብ ድካም የለም። በዚያን ጊዜ የሚሾም የሚሻር ንጉሥ የለም። ንጉሡ አንድ ክርስቶስ ነው። በዚያን ጊዜ የሚጠፋ የሚበራ ብርሃን፣ ዋጋ የሚከፈልለት ብርሃን የለም። እውነተኛው ብርሃን እሱ የከተማዋ የኢየሩሳሌም ብርሃን ኢየሱስ ክርስቶስ ነው። በዚያን ጊዜ ባሪያዎቹ ያመልኩታል ይላል።
በቃሉ የታመኑ፣ በእውነቱ የኖሩ፣ በንስሐ ራሳቸውን ያጠቡ፣ እንደውም እለ ሐጸቡ አልባሲሆሙ በደመ በግዑ ይላል። በበጉ ደም የታጠቡ ባሪያዎቹ ያመልኩታል። ከነሱ ይጨምረን እግዚአብሔር። እዚህ የተሰበሰብነው መቼም ከነሱ ለመጨመር ነው እንጂ ሲኦል ለመግባት አይደለም። ስለዚህ ሲኦል መግቢያችንን እየሰራን ከምንኖር ክርስቶስ በደሙ ወደ ተቤዣቸው፣ ወደ ሰበሰባቸው፣ ወደ ባሪያዎቹ እንድንመጣ እግዚአብሔር ይርዳን። ስለዚህ ባሪያዎቹ ያመልኩታል ካለ በኋላ ምን አለ? ሐዘንን ልቅሶን ከልባቸው ከዓይናቸው ያነሳና እንባቸውን ያብሳል። እሱም አምላክ ይሆናቸዋል፣ እነሱም ሕዝቡ ይሆኑታል። ስለዚህ ወገኖቼ ጊዜው ራሱ ስናየው በጣም የሚገርም ጊዜ፣ አሸዋፊ ጊዜ ነው። በጣም እየቀለደብን ነው ጊዜው ራሱ። በቅንጣቦ የምንኖርበት እኮ ዘመን ነው። ሰርታችሁ ስትሉ እኮ ስትመጡ እኮ ሰዎቹ እያሰሯችሁ ነው አይደለም? ሌሎቹ ደግሞ እነሱን እያሰሯቸው ነው። በተጠንቀቅ የምንኖርበት ነው። ዛሬ እንኳ አግኝተን በዚህ የምንበትነው ዓለም ውስጥ ነው አይደል ያለነው? አሁን በገፍ በገፍ አፍሰን በገፍ የምንበትንበት ዓለም ውስጥ ነው ያለነው። አይምሮአችንን፣ ጊዜያችንን፣ ሰዓታችንን፣ ትውልዳችንን ሳይቀር እየበተን የምንኖርበት ዘመን ነው። ብልህ ናት ዘመኗ። እምውሉደ ብርሃን ይጠበቡ ውሉደ ዝ ዓለም በዓለሞሙ ነው የሚለው። ከብርሃን ልጆች ከእግዚአብሔር ልጆች ይልቅ የዚህ ዓለም ልጆች በጣም ጥበበኞች ናቸው በአሰራራቸው። በዚህ ያፍሱላቸዋል፣ ከዚያ ደግሞ ያፍሱባቸዋል። ስለዚህ ሲደመር ዜሮ፣ ዜሮና ዜሮ ሲደመር ምንድን ነው? ዜሮ ነው። መጣችሁ 20 ዓመት ኖራችሁ ስንት ሚሊዮን ዶላር አላችሁ አሁን ስትል ካዝናችሁ ስንት ሚሊዮን ይሆናል? ብትሰበስቡት ብታስቀምጡት ግን ብዙ ሚሊዮን ታከማችሁ ነበር፣ እርግጠኛ ነኝ። ወይኔ እንደው እስካሁን ድረስ እኮ ቢያንስ ቢያንስ 1 ሚሊዮን ዶላር ይኖረኛል የምትሉ የላችሁም? አይ ወይ ጉዴ ባላባክ ነው። ሳትወዱ በግድ የመባከን ዓለም ነው ራሱ። ግራ የገባው ዓለም ነው ራሱ። ዝብርቅርቅ ያለበት ግራ የገባው የጨለመበት ዓለም ነው። በዚህ ጨለማ ውስጥ ብርሃንን የለበሱ እውነቱን የተረዱ ለቃሉ የሚኖሩ ዘማሪያን፣ ካህናት፣ ጳጳሳት፣ ምእመናን ግን አሉ። እግዚአብሔርን ያወቁ የተዘጋጁ አሉ። እነሱ ያስቀኑኛል፣ በእውነቱ ያስቀኑኛል። እና ይሄንን ነው ተዘጋጅታችሁ ኑሩ። ስለ ዝግጅት ብዙ ማለት ይቻላል። ጌታ በግልጽ ይመጣል እንደ ተስፋ ቃሉ። እግዚአብሔር ገሃደ ይመጽእ፣ እግዚአብሔር ይመጣል። ቤተክርስቲያንም የምትሰራው ጾሙ፣ ጸሎቱ፣ ስግደቱ፣ መንፈሳዊ ስራው በክርስቶስ ላመኑት የሚገባ ስለሆነ የጌታን መምጣት ተስፋ በማድረግ ነው ቤተክርስቲያን ይሄን ሁሉ አገልግሎት የምታደርገው፣ ለሕዝቧ ድምጿን የምታሰማው። እና ይሄንን እኛም ደግሞ ድርሻችንን ተወጥተን በሕይወት እንድንኖር እግዚአብሔር ይርዳን። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። ሰዓታችንን ጊዜያችንን ተጠቅመን በሕይወት ኑረን በእውነት ኑረን በተስፋው ኑረን ተስፋው ደግሞ እኛን እያዳነ በጽድቅና በቅድስና በፊቱ ተመላልሰን እውነትን አውቀን እውነትን ተረድተን በእውነት ኑረን በእውነቱ እንድንመላለስበት የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ሁልጊዜም በእውነት በጸሎቷ የምንተማመን፣ ቃል ኪዳኗ ያልተለየን፣ ቅድስናዋ የጌታን መምጣት የሚያመላክተን፣ መቼም የቅዱሳን ሕይወት የቅዱሳን ተስፋ እነሱ የኖሩት እነሱ ያሳለፉት ክርስቶሳዊ ሕይወት በልባችን ሲበራ እውነትን ሲመሰክርልን ይኖራል። ስለዚህ ያንን እውነት ያንን ብርሃን ተሸክመን በቃሉ እንድንኖር እግዚአብሔር ይርዳን ሁላችንንም እና ቤተክርስቲያናችንን ይጠብቅልን። በየጊዜው እውነትን ተረድተን እውነትን ተናግረን እንዲሁ በእግዚአብሔር ጥላ ስር እንድንኖር የእግዚአብሔር የምሕረቱ ባለጠግነት እንድታግዘን ቅዱስ ፈቃዱ ይሁንልን።